ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى. ولسوف يعطيك ربك فترضى. ألم يجدك يتيما فآوى ووجدك ضالا فهدى. ووجدك عائلا فأغنى.
الله
فأما اليتيم فلا تقهر.
الله.
وأما السائل فلا تنهر. وأما بنعمة ربك فحدث.
ወላሂ ይህን ትርጉም የሚተረጉምለት ሰው ባገኝ፣ ቶፊቅ ትርጉም ትንሽ ተፍሲር የምትችል ከሆነ ራሱ ለሱ ተረጉምለት ትልቅ ብርታት ይሆነዋል። የተናገረው ነገር ራሱ፣ እስካሁን የገጠምካቸው ግጥሞች፣ እስካሁን የተናገርካቸው ነገራቶች ሁሉም ነገር ከዚህ ጋር የተያያዙ ናቸው። ሁሉም ነገር።
ሙሉ አምዱን ምንድን ነው አምዱ ምን እንደሚል ታውቃለህ? ሳዳሜ ما ودعك ربك وما قلى وأما السائل فلا تنهر። ጌታህ እኮ አንተን አልተወህም። ነብዩ ስ ሰለም የቲም ናቸው አይደለ? የቲም ሆኖ በማደጋቸው አንተ የቲም ስለሆንክ፣ ቤተሰብህ እናትም አባትም ስለሞተ፣ በልጅነት ይሄ ሁላ ነገር ስለደረሰብህ ጌታ አልተወህም። ما ودعك ربك وما قلى وللآخرة خير لك من الأولى። ከዚህ ዱንያ እኮ ለአንተ አኺራ የተሻለ ነው። ولسوف يعطيك ربك فترضى። ጌታህም ይሰጥሃል፣ የሚሰጥህንም ነገር ደግሞ እንድትወደው ያደርግሃል። እንድትወደው አድርጎ አላህ ይሰጥሃል። ሄዶስ وأما السائل فلا تنهر፣ ጠያቂን አትገላምጥ፣ መጥፎ ፊት አታሳይ። وأما السائل فلا تنهر وأما السائل فلا ምንድን ነው?
وأما بنعمة ربك
وأما بنعمة ربك فحدث ብሎ ረሱሉን ዓለይሂ ሰላቱ ወሰላም በዚህ በአማረ አገላለጽ ያበረታቸዋል። ነቢዩን ዓለይሂ ሰላቱ ወሰላም ጌታ እኮ አልተወህም፣ አንተን ችላ ብሎ አንተን አላለህም። ጣኢፍ ላይ ያ ሁላ ነገር ሲደርስብህ፣ ስትገፋ፣ እንደዛ ስትሰቃይ፣ ጥርስህ ሲሰበር፣ ደምህ ሲወጣ፣ እንደዛ ስትደረግ ጌታ እኮ ችላ አላለህም፣ አልተወህም። ምን ያደርግሃል? ولسوف يعطيك ربك ይሰጥሃል፣ فترضى የሚሰጥህንም ትወደዋለህ፣ እንድትወድ አድርጎ ይሰጥሃል ነው። እና አሁን ለአንተም ይኸው ولسوف يعطيك ربك فترضى ጌታ ይሰጥሃል፣ የሰጠህንም ደግሞ የምትወደውን አድርጎ አላህ ያደርግልሃል። ሳዳምዬ አላህ ይጠብቅህ ባለህበት፣ ጀዛህ ጀነት አላህ ይክፈልህ። እንደው ትልቅ ደረጃ አድርስ ደርሰህ ደግሞ ዓለም ላይ መነጋገሪያ ሆነህም እና ይህ አላህ ያድርገን።
ኢንሻአላህ ኢንሻአላህ።
ከእንትኑ ከሚያስቀድመው ጋፋ ማለት ከሚያስቀድመው እንደማለት ነው። ጪኒና ማለት
ይኸውልህ ምን ማለት እንደሆነ ታውቃለህ?
ቀንድ ማለት ነው።
ጎበዝ ማሻአላህ። User መለሰው። አንተ ሳትመልሰው የጅብ ችኩል ቀንድ ይነክሳል። የጅብ ችኩል ቀንድ ይነክሳል ማለት ነው። እኛ ይኸውልህ አይደለም እንትኑ
ቺኳን ትከብደዋለች።
ቺኳን በኦሮምኛ ማለት ነው። አንተ ቋንቋ ራሳችን አይ ይከብደዋል እንዴ በጣም እንዴ።
ቅኔ ይከብዳል። ወላሂ ቅኔ ይከብዳል።
እኛ ይኸውልህ እዚህ ድረስ ደርሰናል ማለት ነው። By the way አንተ ኦሮምኛ ገና ተለማመድ።
ዑመር ትችላለህ? አብሽር ዑመር ተጫወት እንጂ ምን ነው ዝም? አረ ለዑመርም አየሩን ልቀቁለት።
ቅኔ
እኔ አዳማጭ ነኝ ሙቤ አዳማጭ።
አብሽር አብሽር ተጫወት፣ ተቀላቀል። እነዚህ እንደሆነ በመሀል እንደዚህ ክፍተት ምናምን ነገር mic free ምናምን አይሉም።
ቶፊቄ ካለ ጨዋታ አይጠፋም እኮ ሲጀመር።
ማሻአላ። ዑመርስ አንተ የት ነው ያለው? አዲስ አበባ ነህ?
እኔ አዲስ አበባ ነኝ።
ማሻአላ ማሻአላ።
ቤተልና
ተው game ኡን ተው። አሁን ይኸውልህ Game ኡን ሰው ይቅርብን። ምን አንተ game ከጫወት game ኡ ላይ ነው ኮንሰርት ማንሰ እንትን አለ ነው የምትለው። እንጫወት ማነው አብሽር። አሁን ቁርአን ቀርተን ደግሞ በ game ኡ አጅራችን እንዳናጠፋ።
ኧረ አይጠፋም። እና ደግ ናቸው። በተረፈ
እና ሌላ ልጠይቅህ ትችላለህ?
አልሐምዱሊላህ።
ጠይቅ ጠይቅ። እኔ እጠይቃለሁ።
ነገሩ አይ እንትን
ሌሎች ላድርግልህ ያው።
ምን አለ መሰለህ፣ እንደው አንድ ጨዋታ ላጫወታችሁ። ባልና ሚስት ናቸውና ቁጭ ብለው ልጅየው ከትምህርት ቤት ነው የመጣው እና ይጠይቃል አባትየውን፣ ባባ ይለዋል ልጁ ማለት ነው። ባባ የአሜሪካ ዋና ከተማ ማን ነው ይላል። ከዛ አባትየው አላው ካርቱም ይላል። ከዛ በኋላ እናትየው ስለገባት እንዳላወቀ ስለገባትኝ ና አንተ አባትን አታስጨንቀው ከስራ ደክሞት ነው የገባው ና ትለዋለች። አይደለም ልጠይቅ እንጂ ይላል ልጁ ደግሞ ማለት ነው። ቀጥሎ የሚጠይቀው ይጠይቀዋል ልጁ አባትየውን ማለት ነው። ባባ ኢትዮጵያ ላይ ስንት እንትኖች አሉ፣ ክፍለ ሀገራቶች አሉ ስንት ምናምን ነገር ይላል። 12 ይላል። አሁንም ተሳሳተ። እናትየው ገብቶታል እንዳልመለሰለት። ለዛ ኧረ ና አንተ አባትን አታስጨንቀው ኧረ እባክህ ና ትለዋለች ልጅ እናትየው ማለት ነው። መጨረሻ ላይ የመጨረሻው ነቢይ ማን ነው ስማቸው ጠይቅ ተብዬ ነው ቲቪ ላይ ምናምን ሲል ሙሳ አለ ሰውየው። ሐቂቃ ነው፣ ይሄ እንትን አይደለም fun ሳይሆን የምር ነው። ሙሳ ሲል እናትየው በቃ አሁን ልገርፍህ ነው ና ወደዚህ ስትል አባትም ቢል ጥሩ ነው። ኧረ ተይው ይጠይቅ፣ ካልጠየቀ በምን ያውቃል አለ። ሳይመልስ ተይው እንጂ ይጠይቅ፣ ካልጠየቀ በምን ያውቃል አለ። እና አሁን ነቢልም ይኸውልህ ነቢል ሳይመልስ የመጀመሪያውን ጋፈጭኒ ነቢሉን ሳይመልስ ምን አለ? ጠይቅ ይላል። አሁን እንደዛኛው ሰው የሆነ ማለት ነው። ነቢል ሰዋእን እኩል ሆናችሁ ነቢል ጠይቅ ትላለህ፣ ግን ምንም የምትመልሰው ነገር የለም። አሁን ችግሩ እኮ እሱ እኮ ነው።
እኔ ስልጥኛ አልጠይቅህ አሁን።
ፈስአሉ ነው ላጀዋብ ነው። እንጠይቃለን፣ መልስ የለም።
ልጠይቅህ ስልጥኛ።
የፈለግከውን እኔ የቋንቋ ችግር የለብኝም። ማሻአላ ይኸውልህ by the way እኔ 15 ቋንቋ እንትን እላለሁ እሰማለሁ፣ ታውቃለህ። ግን ምን እንደሚል አይገባኝም።
አይ ዋላ 15።
አይደለም፣ እኔ record ማውቀው አቡ መሐመድ ነበር።
እሰማለሁ መስማት እሰማለሁ፣ ግን አይገባኝም እንደሚል።
18 አውቃለሁ።
ሁሉም ይሰማ አሰሙም እንዴ እናንተ?
አንሰማም።
እኔ 16 ነው የምሰማው።
አስራ ማሻአላ ግን ምን እንደሚል አይገባህም። ችግሩ
አይገባኝም።
Just for fun ነው ደግሞ።
እውነት እንዳይመስላችሁ። አይ ቋንቋ አንዳንድ ሰው እኮ ተሰጥኦ አለው እንደዚህ ቋንቋ ቶሎ መልመድ። እኔ አሁን ማለት አሁን okay ከአማርኛ በል እንግሊዝኛ፣ አረብኛ፣ ጀርመንኛ፣ ሌላ ምን እችላለሁ? ራሽኛ እችላለሁ። እነዚህ ራሽኛ እችላለሁ።
ራሽኛ ትችላለህ?
ስራ ቦታ ከራሾች ጋር ብዙ ሰርቻለሁ።
በጣም ደስ የሚል ቋንቋ እኮ ነው። አሁን በራሽኛ ቋንቋ እንዴት አደራችሁ ማለት?
Доброе утро, добрый Утром.
Доброе утро.
Утром.
Доброе утро.
Доброе утро ወይንም добрый день ትላለህ።
አሰላሙ አለይኩም እንደማለት ማለት ሰላም በእናንተ ላይ ማለት።
Добрый день፣ አዎ добрый день።
Добрый день።
ሰላም ማለት ነው። እና ያው መልካም ቀን ወይ እንደዚህ እንዴት ዋላችሁ እንደማለት ነው። እና ራሽኛም
ደስ ይላል። ቋንቋ ግን በጣም ደስ የሚል ነገር ነው።
አዎ እንዴ አንዳንድ ሰው ወዲያው እኔ አሁን ቋንቋ ወዲያው ይያዝልኛል፣ ወዲያው እንትን እላለሁ። ሁሉ የራሱ እንትን አለው እና ኧረ እኔ የማውቃቸው ልጆች አሉ ብዙ አይነት ቋንቋ የሚችሉ። አንድ እዚህ ያለ የሆነ አረብ ብዙ ቋንቋ ይችላል። ማሻላ አለ ፈረንስኛ፣ Spanish ማይችል የለም።
ማለት comment ኦቹ ያስቋል። ሰሉ ዐለ ረሱል comment፣ ሰሉ ዐለ ረሱል comment ኦች፣ ሰሉ ዐለ ረሱል፣ አላሁመ ሰሊ ዐላ ሙሐመድ፣ ሰሉ ዐለ ረሱል።
ወሰለም።
አንዳንድ comment ኦች በጣም የሚያፈርሱ እኮ።
How do you speak French language?
ፈረንሳይ አሁን ለምሳሌ ሰላም ነው ወይ ማለት bonjour ማለት ነው።
Bonjour, yeah.
Bonjour አየህ ነቢ።
Ça va bien?
አንዳንዴ
Ça va, ça va ነው የሚሉት።
በስልጥኛ ደግሞ ማለት ነው ፈያንካ ማለት ነው።
ፈያዋልካ።
እንትን አልከው አዮ ቀልቀላ አደረክበት። ቀልቀላ የለውም። ፈያንካ ካፍ ማለት ነው። ካፍ ቀልቀላ አታድርገው ማለት አታንጥር። ፈያንካ አይባልም።
እሺ ፈያንካ።
አዎ እንትን ማለት አለበት። ቀልቀላ የለውም። ቀልቀላ አታስገባ። ቀልቀላ ሱግራ ነው። አሁን ኩብራ ነው የተጠቀምከው።
ፈይደሬ ፈይደሬ።
ፈያንደሬ ፈያንደሬ ነው ፈያንደሬ።
ፈይደሬ አይደለም። ፈይደሬ ማለት ደሬ እንዴት ነህ ማለት ነው። ፈያን ደሬ።
እኚህ እኮ ናቸው ከታች ፈይደሬን ብለው ጽፈው ያነበቡ።
ተው comment አታነብ። ሌላ ነገር ያስብለዋል። ዝም በላቸው comment ተዋቸው።
Comment ን ተው፣ comment ን ተው እና እንዳልኩ እንሻላ እንትና ሚራድን ከመጣ በደንብ።
ኢንሻአላህ አያገኘዋለሁ። ኧረ ግድ ነው።
አዎ ወላሂ በጣም ትናንትና በጣም ነው ምሽቱ በጣም ነው ደስ ያለኝ። ማሻአላህ አላህ ወላሂ አላህ ይጨምርለት። እኔ ራሱ ማታ ከ live ከወጣሁ በኋላ live ን ሳዳምጠው ነበር እና የተወሰነ ነገር ቪዲዮም
እንትን ለምን ሙቤ፣ እሺ አሁን ዩቲዩብ ላይ ለምን አትለቅልንም ግን ሙቤ?
እለቀዋለሁ አሁን ሙሉ።
ይሄን ልቀቀው እሺ ቢያንስ።
አዎ ሙሉ እለቀዋለሁ ወላሂ።
ይሄ ግድ ነው ሙቤ።
አዎ እለቀዋለሁ ዛሬ። እኔ እኮ ያው ሌላውም ዩቲዩብ ላይ እንዲሰራ ብዬ ነው ገባ እንጂ እኔም እለቀዋለሁ።
አይደለም ልቀቀው፣ እንየው።
ስለማውቅ አይ ሙሉውን እለቀዋለሁ ሙሉውን። በተለይ እሱ
ገብቷል። በደንብ edit ተደርገው የለ አሁን እነሱ የሚለቁት ሙቤ መሰለህ ከ screen record አድርገው ስለሆነ አይሰማም። አንተ ጋር ግን live ሙሉ ስላለ record ስታደርገው HD ነው የሚወርደው አይደለ? እንደዛ አንተ ብትለቀው more በደንብ እናዳምጠዋለን። እኔም ቆይቼ ስለመጣሁ ማዳመጥ እፈልጋለሁ።
ኢንሻአላህ አይ እለቀዋለሁ ዛሬ ሙሉን ወይ ዛሬ ወይ ማታ። ያው እኔ ተውፊቅ ታውቃለህ፣ እኔ አንድ ነገር ሰራ ያው ጥራት ያለው ነገር ሰራ። አሁን እሱን ቪዲዮ ሰራ editing ኡ ምናምን ትንሽ ጊዜ ይፈጃል እና ግን 2 ሰዓት ምናምን ቢፈጅብኝ ነው 3 ሰዓት አስተካክለዋለሁ። ማታም እያሰብኩ ነበር በዚህ ጉዳይ ላይ ለምን እንደነዚህ አይነት ቪዲዮዎች መለቀቅ አለባቸው።
ምንም ቢፈጅ ለብዙ ሰው
ወሳኝ የሆኑ ቪዲዮዎች ናቸው እነዚህ፣ ለታሪክ የሚቀመጥ ነገር ነው እና ነገ ደግሞ እሱም አላህ ብሎት ያገባል፣ ልጆች ይኖሩታል ምናምን እና ነገ አባታችን ለካ እንዲህ እንዲህ ነበር ብሎ ያዩታል እና ኢንሻአላህ ስለዚህ ይሄን ነገር እኔ አስቤበት ማታ ወላሂ አስቤበት እንዳለ ሳይሆን ነበር live ኡ ማለት ነው። በጣም የሚገርም የሚገርም መልእክት ነው ያስተላልፈው። በተለይ ጥያቄ የጠየኩት ጊዜ ለሌሎች ክርስቲያን ወገኖቻችን ምን አይነት መልእክት ታስተላልፋለህ ያልኩትን እዛ ጋር የሰጠው መልስ በጣም ወሳኝ የሆነ መልስ ነው።
በጣም ጎበዝ ነው። የሚገርም ይችላል።
በነገራችን ላይ በጣም በጣም እኔ ደግሞ እንደዚህ Bible ኡን ራሱ እንደዚህ ያውቀዋል ብዬ አልጠበቅኩም ነበር። ሱብሃነላህ።
አይ በጣም አንባቢ ነው እኮ።
አረ ማሻአላህ በጣም ጎበዝ ነው። እኔ እኮ በነገራችን ላይ አላውቀውም ቶፊቅ፣ ግን ያን የኔ ጋር live 1300 ሰው ያለ የእሱን ስም በጣም ተደጋግሞ ተጻፈ። እኔ ደግሞ ምንድን ነው ምናምን ብዬ ያው እስኪ ምንድን ነው ማን ነው ምናምን ብዬ ያው save አረኩትና follow ነው። ከዛ በኋላ ገብቼ ሳይ ማሻአላህ የሚሰራው ቪዲዮ መልእክት ምናምን
በጣም ይለያል። ደግሞ ድምፁ እንድትሰማው ያደርግሃል። ቢስሚላ ዩቲዩብ ላይ አሁን የሚገርምህ እኔ የማውቀው ገና ሳይሰልም መስመሰለ እንትን እያለ ነው የማውቀው። ፕሮቴስታንት ምንድን ነው ዮናታን አክሊሉ ጋር እያለ ነው የማውቀው። ያኔ ጀምሮ follow አድርገዋለሁ። ለምን የሆነ ተፈጥሮን የሚረዳበት መንገድ፣ ለተፈጥሮ ያለው አመለካከት ከ normal ሰው ወጣ ያለ ነው። ለዛ በጣም ይስበኛል እንደዚህ አይነት ነገር እና ዩቲዩብን ገባ ነበር ብዙ ጊዜ አይ ነበር ቪዲዮዎቹን አያለው ምናምን። ከዛ ወላሂ ነው የምልህ ነግሬዋለሁ። ለራሱ ራሱ የሰለመ ጊዜ ነገርኩት ሄጄ በ inbox አይቼ እንደምትሰልም እርግጠኛ ነበር አልኩ። የሆነ ሰዓት ላይ ለምን ያስታውቃል፣ እውነቱን እየፈለገ እንደሆነ ያስታውቃል። በቃ እያነበበ ነው ምን እያለ ነው ምናምን። የሆነ ሰዓት እንደዚህ አይነት የሚገርም የሚያነብሰው መጨረሻው እስልምና ነው። አንብቦ አንብቦ እውነቱ ልክ እንደ ሰልማን አልፋርሲ። ሰልማን እንዴት ነው ያደረገው? ሰልማን አልፋርሲ ዓለምን ዞሮ ስንት አሉ የተባሉ መምህራኖች ጋር ጳጳሶች ጋር ተምሮ ምን ብሎ መጨረሻ ላይ ግን